የቅማንት አገው ህዝብ የሚታገልበት አይደለ እንዴ? ለምን ይታሰራሉ? ምን ስላጠፋ ነው የሚታሰሩ ይሄ ሰውዬ? ብዙዎቹ በጸጥታ ዝም ብለውታል እስካሁን ድረስ። ከዛሬ ነገ ይፈታል እያልን እኛም ዝም ብለን ነበረ። ምንስ ያጠፋው ነገር አለ? ይሄ ሁሉ ነገር ምንድነው? በአማራው ጽንፈኛ የቅማንትን ጥያቄ፣ የቅማንትን ማንነት፣ የቅማንትን የግዛት ጥያቄ መልስ የ72ቱን ቀበሌ ብቻ ሳይሆን የ126ቱን ቀበሌ ለቅማንት የሚመለሰውን ለማዳፈንና ለማጥፋት የሚሰሩት ስራ ነው። ያልገባቸው ነገር ግን ከቅማንት ኮሚቴዎች 10ም ሰው አሰሩ፣ አንድ ሰውም አሰሩ፣ 20 ሰውም አሰሩ። እኛ አገዎች፣ የቅማንት ህዝብ፣ የቅማንት አገዎች ይሄንን ንቅናቄ፣ ይሄንን ትግል የማናቆመው የማንተወው መሆኑን ማወቅ አለበት የአማራ መንግስት፣ የአማራ ህዝብ። በጣም እኮ የሚገርማችሁ ነገር ከቅማንት ጋር እየኖረ ያለው አማራ ዛሬ ቅማንት ነኝ እያለ ነው። የቅማንት መሬት ነው መልሱ እያለ እየጮኸ ነው ያለው። ችግሩ ግን የእነሱ ሚዲያ፣ የእነሱ ተቋማት አንድም የህዝቡን ድምፅ አውጥተው ለሌላው ማህበረሰብ ሊያሰሙ አይፈልጉም። በተለይ የአማራ ሚዲያዎች፣ በአማራ ክልል ያሉ የአማራ ሚዲያዎች አንድም የዚሁን የአማራ ህዝብ የሚሉትን ድምፅ ለመላው ህዝብ ሊያሰሙ አይፈልጉም እንጂ ዛሬ ከቅማንት ጋር እየኖረ ያለው ራሱን አማራ ብሎ የሚጠራው ህዝብ አማራነቱን እየተወ ወደ ቅማንትነቱ እየተመለሰ ነው ያለው። መኖርም ይፈልጋል አብሮ ከቅማንት ህዝብ ጋር። ምክንያቱም ብሎ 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 አልቻለም። ቅማንትን ማሸነፍ አልቻሉም። በቃ ተዋጋን፣ ታገልን፣ ቅማንትን ሊያሸንፉ አልቻሉም። እንኳን የትግራይን ልዩ ኃይል ይቅርና፣ እንኳን የትግራይን ህዝብ ሊያንበረክኩ ይቅርና ቅማንትን እንኳን ማንበርከክ ያቃታቸው እኮ ናቸው እነዚህ ሰዎች። ምንድን ነው የሚሻላቸው? ለምን አርፈው አይቀመጡም? ለምንድን ነው የሚያስሩን እኛን? ስንትና ስንት በመቶዎች የሚቆጠሩ የቅማንት ወንድሞቻችን ዛሬም እየተለቀሙ እየታሰሩ ናቸው ያሉት። ሲችሉ ይገላሉ፣ ከቻሉ ደግሞ ካልቻሉ ያስሩናል። በእስራት ስራቸውን እንዲተዉ፣ የእርሻ መሬታቸውን እንዳያርሱ፣ ቤተሰቦቻቸው ጋር እንዲለያዩ፣ የኢኮኖሚ የ financial ድክመት እንዲመጣባቸው ያሰቃዩዋቸዋል። ለምን ሰላም አትፈልጉም እናንተ ሰዎች ግን ከኛ ጋር? ራሳችሁን አማራ ብላችሁ የምትጠሩ ማህበረሰባት ለምንድን ነው ከአገው ህዝብ ጋር ከቅማንት ህዝብ ጋር ሰላም የማትፈልጉት? የእኛን ወንድሞች እያሰራችሁ እየገደላችሁ የምትኖሩበት ሌላ ምድር ወይ ደግሞ ሌላ ተአምር ሊኖር አይችልም። ከዚህ በኋላ ደግሞ አይታችኋል፣ ታውቁታላችሁ። አንድ ጥይት ለአንድ አማራ ነው የሚተኮሰው ሁልጊዜ። ይህን ታውቁታላችሁ። ልታሸንፉም አትችሉም። ተሸንፋችኋል። ሰባት ስምንት ጊዜ ዘምታችሁ በናሳምነው ጽጌ ዘምታችሁ አፈር በልታችሁ ተደብድባችሁ ነው የወጣችሁት። የገደላችሁን የእኛን ህዝብ ገላችሁ ጨርሳችሁ ግን ተሸንፋችሁ ወጥታችኋል ብዙ ጊዜ። ዛሬስ ግን አትማሩም ወይ እናንተ? ከየትኛው ኢትዮጵያዊ ብሔር ብሔረሰብ ጋር ነው እናንተ መኖር የምትፈልጉት? ቄስ ይርጋ ተሻገር ምንድን ነው ያደረገው? ምንድን ነው ያጠፋው? በቅማንትነቱ የሚኖር፣ ለህዝቡ የታገለ፣ ማንነቱን ሳይደብቅ በነፃ የሚታገል አንድ ግለሰብ ምንድን ነው ያጠፋው? ለምን ይታሰራል? የእናንተ ፍላጎት የአገውን የቅማንትን ጥያቄ ለማዳከም ያችን ሶስቷን ቀበሌ ከ69 ወደ 72 የቅማንት ህዝብ የጠየቃትን ጥያቄ ላለመመለስ ጭራሽ እናንተ አልፋችሁ ተርፋችሁ ወልቃይት ጠገዴን ልታስመልሱ ሄዳችሁ ነበረ አይደለ እንዴ? እንኳን ይሄንኛው ሶስት ቀበሌ ልትመልሱ ይቅርና የኛ ጥያቄ ደግሞ 72 አይደለም 126 ነው። የቅማንት ምድር 72ቱ ቀበሌዎች ለቅማንት ይመለሳሉ። ዛሬም ባይሆን ነገ የማይቀር ነገር ነው ይሄ። የአማራ ህዝብ ማወቅ ያለብህ ይሄ ነው። ያንተ ያልሆነ መሬት፣ ያንተ ያልሆነ ርስት፣ ያንተ ያልሆነ ሀብት አግበስብሰ አግበስብሰ ዛሬ ማኘክና ማላመጥና መዋጥ እንኳን አልቻልክም በእጅ ላይ ያለው። ጭራሽ ሌላ መሬት ልትሰበስብ ትሄዳለህ። ስለዚህ ይሄ ወንድማችን ለምን ይታሰራል? ለምን የማይፈታው? ለምን? ምንድን ነው ያጠፋው? ምንድን ነው ያጠፋው? የቅማንት ህዝብ እዛ አፍናችሁ ሚዲያ የላቸው፣ ሬዲዮ የላቸው አይደለ? ገጠር ነው የሚኖሩት። አብዛኛው ደግሞ ገበሬ ነው። ለዚህ ነው አፍናችሁ ያንን ህዝብ ስትጨፈጭፉ ስታቃጥሉት፣ በአንድ ቤት ውስጥ አምስት ሰው ስድስት ሰው ከቀንድ ከብቱ ጋር አብራችሁ ስታቃጥሉ የነበራችሁ፣ በአንድ ቀን 40ና 50 ቅማንቶችን ገላችሁ የቀበራችሁ እናንተ ናችሁ። ስለዚህ ዛሬ ወንድሞቻችን ለምንድን ነው የሚታሰሩት? ለምንድን ነው የማትፈቷቸው? ምንድን ነው የምትፈልጉት? ቄስ ይርጋ ተሻገር ምንድን ነው ያደረገው? በቅማንትነቱ የታገለ ከህዝቡ ጋር ያለ፣ መንግስት የሚያውቀው፣ የቅማንት ህዝብ የሚያውቀው፣ የአገው ህዝብ የሚያውቀው ያሰራችሁበት ምክንያት ምንድን ነው? የአማራ ብልጽግና የአማራ መንግስት የተባለው ምንድን ነው ችግራችሁ? የእኛን ህዝቦች እየለቀማችሁ የምታስሯቸው፣ ለህዝባቸው የሚታገሉ፣ ለህዝባቸው ማንነት፣ ለህዝባቸው ሉዓላዊነት፣ ለህዝባቸው የሚታገሉትን እየለቀማችሁ የምታስሩበት ምክንያት ምንድን ነው? ምንድን ነው? መቼ ነው የምትማሩት እናንተ? ዛሬ በየቦታው እየሄዳችሁ አፈር አፈር እየበላችሁ ነው ያላችሁት። የማያገባችሁ ጦርነት፣ የማያገባችሁ መሬት ማስመለስ፣ የማያገባችሁ ቦታ ሄዳችሁ እያለቃችሁ ነው። ያም ሆኖ ግን አትማሩም። የሚገርመው ነገር ፈጣሪ ሲፈጥራችሁ እንዳትማሩ፣ እንዳትነቁ፣ እንዳታውቁ ሆናችሁ የተፈጠራችሁ፣ የሰውን ህይወት ለማጥፋት የተፈጠራችሁ ናችሁ እናንተ። ምንድን ነው የሚሻላችሁ መጨረሻችሁ እናንተ? ለምን እኛን አተውንም? የአገውን ህዝብ ለምን እንደማተውት? ስለዚህ የወንድማችን መፈታት አለበት። ደመቀ መኮንን ለምንድን ነው የሚያስረው? አገኘሁ አሻግሬ የተባለው አሁን የአማራ ክልል ፕሬዚዳንት ለምንድን ነው የሚያስረው ይሄን ሰውዬ? ይሄ እኮ ዛሬ የአማራ ክልል ፕሬዚዳንት ያደረጉት በሽተኛ፣ ይሄ በአንድ እግር የወጣ ስልቻ የመሰለ፣ በቀደም ለታም የቅማንትን ህዝብ እንደሚጨፈጭፍ እንደሚያጠፋ ደጋግሞ የተናገረ ሰውዬ ነበር እኮ። ዛሬ ባስ ብለው የአማራ ክልል ፕሬዚዳንት አድርገውታል። እንደዚህ አይነት በሽተኛ ሰው የሚያስቀምጧቸው በስልጣን በሽተኞች፣ ወንጀለኞች፣ ጤና የሌላቸው የዚህ አይነት ሰዎች ናቸው የሚያስቀምጡት። ስለዚህ የሰውዬ ከመጣ ጀምሮ ዛሬም ይኸው አንድ ወንድማችን እንዳሰሩት ነው ያለው። የሁለት ሳምንት አልፎታል። ለምን እንደሚታሰረው የቅማንት ህዝብ ለምን? ስንቱ ወጣት የታሰረው ዛሬ እ? ስለዚህ አማራዎች ምንድን ነው የሚሻላችሁ? እናንተ ግን ምንድን ነው ከማን ጋር ነው የምትኖሩት ዛሬ? አንድ የቀራችሁ የአገው ህዝብ ነበረ። አንድ ከአገው ህዝብ ጋርም ከአሁን በኋላ ዳግም አብራችሁ የምትኖሩበት መንገድ የለም፣ የለም። ያንን ክልል እናፈርሰዋለን። መሬታችንን የራሳችንን ክልል እንከልላለን። ትግራይም የራሷን መሬት እስከ አልሃ ምላሽ እስከ መተማ ዮሐንስ ድረስ ያለውን የኛ ነው ያሉትን ይወስዳሉ። የራሳቸው መሬት ነው። ስለዚህ አማራዎች የሆነ ቦታ ተሰብስባችሁ እንደ concentrate camp የምትቀመጡበት ቦታ ይሰራላችኋል። ያ ነው እናንተ የሚያስፈልጋችሁ እንጂ ህዝብ ልታስቀምጡ አልቻላችሁም። በሚያሳዝን ሁኔታ ከማንም ጋር ልትስማሙ ያልቻላችሁ ፍጥረቶች ናችሁ እናንተ። የአገውን ህዝብ ለምን እንደምታሰቃዩት? ለምን ለምን? ይሄ ወንድማችን ፍቱት፣ ፍቱት። የቅማንት ህዝብ ድምፃችሁን አሰሙ። በዝምታ የሚታለፍ ነገር የለም። እያንዳንድ ቅማንት ልጅ ኢንተርኔት እንደሌለ አውቃለሁ፣ ግን በውጭም ያላችሁ በሀገር ቤትም ያላችሁ ይሄ ወንድማችን እንዲፈታ ሁላችሁም ድምፅ አሰሙ። የቅማንት ህዝብ ጥያቄ መመለስ አለበት። የሚቆም ነገር አይደለም። 72 ቀበሌ አይደለም፣ 126ቷንም መላ ጎንደርን ለቅማንት ህዝብ ትመልሳላችሁ። ይሄ ምንም የማይጠረጠር ነገር ነው፣ የሚደረግም ነገር ነው። ትመልሳላችሁ። የእናንተም አይደለም ሆኖም አያውቅም። ሌላው የአገው ህዝብ የዚህ የ27 ዓመት ወጠጤ ሁላ በዚህ በኢህአዴግ ዘመን የተወለደ፣ ተረግዞ የተወለደ፣ አገውነቱን የማያውቅ፣ በዚህ በአማራነት መርዝ የተመረዘ፣ በአብን በብአዴን የተመረዘ፣ ለምንድን ነው መለስ ብላችሁ ታሪካችሁን የማታጠኑት?
የእናንተ እናት አባቶች አያቶች ምን እንደሆኑ ለምንድን ነው የማታጠኑት የማትጠይቁት? የሰለጠናችሁ እየመሰላችሁ በዚህ በአማራነት እየተጠመቃችሁ ዛሬ እንደ ማገዶ እየተገደልክና እየተቀጠፍክ ያለው አንተ ወጣቱ አገው ነህ። በመከላከያ ያለ፣ በልዩ ኃይል ያለ፣ በፋኖ ያለ፣ በሰማይ ያለ፣ በምድር ያለ አገው የተባልክ ወጣት፣ አገውነትን የካድክ፣ በአማራነት የተጠመቅክ፣ ዛሬ እንደ ቅጠል እየረገፍክ ያለው አንተ ነህ። ለማን? ለአማራው፣ ለአማራው ህልውና፣ ለአማራው ርስት ማስመለስ። ምን አገባ ስለ አማራ አንተ? አንተ አማራ አይደለም፣ አገው ነህ። የሰለጠንክ እየመሰለ ከተማ ስለገባ፣ ስልክ ስላየ፣ ልብስ ስለለበስክ፣ ጫማ ስላረግ፣ ትንሽ ከጭቃ ቤትና ከጫካ ወጥተህ ታው ነውም ኮንዶሚኒየም ውስጥ ስለገባ፣ በመኪና ስለሄድክ የሰለጠንክ መስሎ አማራ ሆናል። የአማራነት ግን ዛሬ እያስገደለን ያለው ለምን? አማራ ዛሬ ወንጀለኛ ነው። የዛሬ ዓመት 2 ዓመት ጀምሬ አማራነት ወንጀል የሚሆንበት ጊዜ ይመጣል የምልበት ጊዜ ነበር። የዛሬ 2 ዓመት ጀምሬ ዛሬ እያየን ያለ ነው። ዛሬ አንተ የምትማገድበት ምክንያት ለምንድን ነው? ወያኔ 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 ምን አደረገች? የአንተ እናትና አባት እኮ ደርግን ከጣሉት አንዶቹ እነሱ ናቸው አይደል እንዴ? ያገው ህዝብ ይህን ለምን አትማሩም? ከትግራይ ልጅ ወንድሞቻቸው ጋር ሆነው ጫካ የገቡት የተዋጉት አገዎች እንደሆኑ የአንተ አባት፣ የአንተ አጎት፣ የአንተ እናቶች አያቶች መሆናቸውን ለምን አትረዳም? ለምን አትገነዘብም? ዛሬ እኮ የአገው ህዝብ እኮ ልቡ የት እንዳለ እናውቃለን እኛ። ደርግን የጣለ ይሄ የአድሃዊ ስርዓት የበላይነት የሚሰማውን የአድሃዊን ስርዓት ደርጋዊ ስርዓት የገረሰሰ ማህበረሰብ አንዱ እንደሆነ ለምን አትማሩም? የአገው ልጆች ዛሬ በ20 ውስጥ ያላችሁ ምንም የማታውቁ የኛ ወንድሞች ናቸው እኮ ታግለው ከትግራውያን ወንድሞቻቸው ጋር ደርግን የጣሉ ያንበረከኩ ለነጻነት፣ ለፍትህ፣ ለእኩልነት፣ ለብሔር ብሔረሰቦች ፍትህ የታገሉት የኛ ወንድሞቻችን ናቸው እኮ። በተለይ በተለይ በዋግ ያሉት፣ በዋግ ላስታ ያሉት የእናንተ አባት እናቶች አጎቶች ናቸው እኮ ከትግራውያን ወንድሞቻቸው ጋር አብረው ደም ያፈሰሱት ጫካ የገቡት መጀመሪያው ነው አይደል እንዴ? ለምን አትረዱም ይሄን ነገር? ዛሬ እናንተ የዚህ የብልጽግና የጫጩቱ አብይ ደጋፊ ሆናችሁ የአብን የአማራ ምን አገባችሁ? ምንስ አስጨነቃችሁ? ለምንድነው የእናት አባቶቻችሁን ፈለግ የማትከተሉት? አገውነትን ይዛችሁ የማትኖሩበት ምክንያት? አማራነት እያስገደለን ያለው እያንዳንድ አገው እያስገደለ ገና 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 አማራነት የተባለ ያጠፋል ከምድር። ገና አማራነት የተባለ ገና ገና ከዛች ምድር ላይ እያስለቀመ ያስገድልሃል። ይሄን እወቅ የአገው ልጅ። ያልገባ የአገው ልጅ፣ የአገው ወጣት ይሄ ነገር ይግባ። አማራነት ወንጀል እንደሆነ እወቅ። በአገውነት ኑር፣ በቅማንትነት ኑር። ይሄ ነው ማድረግ ያለባችሁ። ዛሬ ወያኔ ወያኔ እያልክ አፍን የምትከፍት የአገው ልጅ፣ በዚህ በአማራነት የተመረስክ እስቲ መለስ ብላችሁ ራሳችሁን ገምግሙ እስቲ። ትላንትና እኮ እየቀጠቀጠ እኮ የነበረው የአማራ ክልል እነ ብአዴኖች ናቸው አይደል እንዴ? እና አዴፓ እነ ብአዴን ተባሉ። ዛሬም በስልጣን ላይ ቁጭ ብለው ያሉት በአገው ምድር ላይ በዋግ፣ በቅማንት፣ በአዊ ላይ መላው የአገው ሕዝብ ባለበት ዞኖች ላይ ቁጭ ያሉ ዛሬ የብልጽግና ባለስልጣኖች ትላንትም በስልጣን ነበሩ። ትላንት የብአዴን ነበሩ፣ የአዴፓ ነበሩ። ዛሬ ስማቸውን ቀይረው ብልጽግና የአብይ ቀኝ እጅ ሆኖ ነው ዛሬም ወያኔ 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 የሚለው። ትላንትና ከወያኔ ጋር፣ ከህወሓት ጋር፣ ከኢህአዴግ ጋር ሲበሉ አልነበር እንዴ? ሲገዙ አልነበር እንዴ? ምንድነው የእነዚህ ሰዎች ምናቸው ተቀየረ? ስማቸው አልተቀየረ፣ መልካቸው አልተቀየረ፣ ያሉበት ቦታ አልተቀየረ፣ ያሉበት መስሪያ ቤት አልተቀየረ። ስማቸውን ብቻ ከኦፊሳቸው በር ላይ ያለውን የብልጽግና ፓርቲ ብለው ለጥፈውበታል።
ሲቀጠቅጥ የነበረው ትላንትናም የአማራው አገዛዝ ነው። የብአዴን የአማራው አገዛዝ፣ የአማራ ክልል መንግስት የተባለው አማራውያን ናቸው ሲቀጠቅጥ የነበረው። ይሄን ለምን አትረዱም? ወያኔማ ለራሱ የታገለ፣ ህዝቡን ነፃ ያወጣ፣ ጫካ የገባ ህዝብ ነው። ከኢህአዴግ ጋር ትላንትነታ ሲሰራ የነበረ እኮ ነው ዛሬ ወያኔ ህወሓት እያለ የሚጮኸው፣ አይደል እንዴ? አይደል እንዴ? ስለዚህ እናንተ ወጣቶች ለምንድን ነው የማትማሩት? ጠላታችሁ እናንተ አጠገባችሁ ያለ አገው አማራ ነው እያለ የሚቀጠቅጣችሁ ነው እንጂ ሌላ አይደለም። አገው አማራ እያለ የሚቀጠቅጥ ጽንፈኛው አማራ፣ ጽንፈኛው የአብን ጁንታ፣ የአዴፓ ጁንታ እነሱ ናቸው እየቀጠቀጠ የነበረው ትናንትም ዛሬም እየቀጠቀጠ ያለው፣ ነገም አፈር የሚያበላ። ምን አባ ለውጥ አገኘ ላለፈው 3 ዓመታት? ብልጽግና መጥቶ ምን አገኛችሁ? አብይ መጥቶ ምን አገኛችሁ? ምን የቅማንት ህዝብ ላይ አይደል እንዴ ላለፉት 3 ዓመታት ጦር አዝምተው ያስጨፈጨፉት የእኛን ወንድሞች የቅማንት አገው? በ27 ዓመት ውስጥ ያልነበረውን ግድያ፣ የዘር ማጥፋት ላለፉት 2 3 ዓመታት ውስጥ ነው የአብይ መንግስት የቅማንት አገዎችን ያስጨፈጨፈው፣ ያስገደለው፣ ያሰረው፣ በእሳት ያቃጠለው፣ የቀንድ ከብቶቻቸውን በረት ውስጥ እንዳሉ ዘግቶ ያቃጠለው የአብይ አህመድ መንግስት አይደል? ታዲያ የአንተ አገውነት ይህን እያየ ምንድነው ለውጥ መጣ ብለህ ዛሬ አብይን የምትደግፈው? ዛሬ አማራ ነኝ የምትለው ምን አባ አግኝተህ ነው? ነገሩ ጥሩ ነው። በአገውነት የማታምን አገው፣ አማራ ነኝ የምትለው አገው ዋጋህን እያገኘ ነው። ፈጣሪ ባመጣብህ የዚህ እሳት ውስጥ እየገባ እየተቃጠልክ ነው ያለው። ያ ደግሞ በጣም ጥሩ ነው። በጣም ጥሩ ነው። ይሄ ንጹህና ቆሻሻውን የሚለይበት ጊዜ ነው። ገባ? ለራስህ ያልቆምክ፣ ለራስህ ለአገውነት ያልቆምክ፣ ለራስህ ማህበረሰብ፣ ለራስህ ህልውና፣ ለራስህ ማንነት ያልቆምክ አገው ለአማራ ብለህ የምትሞት ለምን ድብን አትልም? ለምን ድብን አትልም? ዛሬ የእናንተ ጀነራሎች፣ ጀነራል አበባየው ምንድን ነው ዛሬ ለአብይ ወግኖ የትግራይን ህዝብ የሚወግነው የሚወጋው? የኮረም ተወላጅ አይደለ እንዴ? የአገው ልጅ አይደለ እንዴ እሱ? ጀነራል አበባየው ከኢህአዴግ ጋር የነበረው ችግር የራሱ ችግር ነው። ግን ለራሱ ህዝብ እንኳን አልቆመም። ለአገው ህዝብ አማራው ዛሬ አማራ አድርጎታል። ዛሬ እሱ ህወሓትን ወያኔን የሚደመስስ ጀግና ተብሏል። ትላንትነታ ግን ደርግን ከጣሉት አንዱ እሱ ነበር አብሮ የታገለው። በሚያሳዝን ሁኔታ ደርግን የጣለ አንድ ወታደር ዛሬ ቆዳውን ገልብጦ በነበሩት ባለፉት ዓመታት በህይወቱ whatever I don't know አላውቅም፣ ከኢህአዴግ ጋር ከህወሓት ጋር ምን እንዳጣለው እኔ እሱን አላውቅም። ዛሬ ተገልብጦ የአብይ ቀኝ እጅ ሆኖ ጦር አዝማች ሆኖ ጦር እያዘመተ ነው ያለው። ለአገውነቱ እንኳን አንድ ቀን እንኳን ያበረከተው ነገር የለም። ድሮ ታገለ፣ ደርግ ጣለ፣ የራሱን ሀብት አከበተ፣ ይኖራል። ዛሬ ፎቆች አሉት፣ ምናምኖች አሉት። ዛሬ ግን የትግራይ ልጅ ሊወጋ ይሄዳል። Go stay out there, man. No. Go sit downstairs. ዛሬ ግን ሄዶ የትግራይ ልጅ ይወጋል። የዚህ አይነት አገውን ያጋጠመው ይሄ ደግሞ እኛን አይወክልም። አማራነትን ያቀፈ አማራነትን የያዘ የራሱ ጉዳይ። የአማራ ልጅ ወስዶ ማገደላቸው በኮረም ባላማጣ መከላከያን ሳይሆን ያዘመተው መጀመሪያ አማራ ፋኖውን ሽርጥ ለባሹን ፎጣ ለባሹን ወስዶ ማገደላቸው። ባላማጣና በኮረም የገባው የሁሉ ፎጣ ለባሽ የለም፣ እምሽክ ነው ያለው። አማራ ነገ አንተን አንጠልጥሎ ይሰቅልሃል። ጀነራል አበባየው ማለት አማራው ነገ ወስዶ ልክ እንዳሳምነው ጽጌ ሬሳውን እየጎተቱ መንገድ ለመንገድ ይሰቅሉታል ገና። ምክንያቱም የአማራውን ሕዝብ አስገድለሃል፣ የአማራውን ሕዝብ አስጨፍጭፈሃል። ይህን ጦርነት የማታሸንፍ ከሆነ ደግሞ አታሸንፍም ወይ አንተም ትሞታለህ። ተሸንፈም ደግሞ ስትወጣ አማራው ይጠብቅሃል ገና።
በማያገባ ጦርነት ገብተህ የራስህን ወንድሞች የትግራውያን ልጆች ልትወጋ ሄደህ ከአብይ አህመድ ጋር ትላንት የጣልከውን የገረሰስከውን የደርግ ስርዓት አብረህ አንተ ዛሬ ትግራይ ልጅ ልትወጋ ሄዳለህ። አንተ ያስማገድካቸው የአማራ go downstairs, please. Go get a book. ምን አይነት ነው ባካችሁ? ደግሞ ያስማገድካቸው የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ምን የምትላቸው አማራዎቹ ይጠብቀዋል። ነገር የእነሱን ልጆች የእነሱን ወንድሞች ያስማገድካቸው አንተ ነህ። ጀነራል አበባየው ልካቸው መከላከያውን አንላክም ነበር መጀመሪያ። በደንብ ነው የምናውቀው የት ሆነ እንደምታዝ የት እንደነበርክ በደንብ ነው የምናውቀው። አገሩም የኛ እኮ ነው፣ እናውቃለን ማማ እንደሆነ ማን ጦሩ እንደሚዋጋው። አያችሁ አማራዎች ይሄን የሰራችሁ። ስለዚህ እንደዚህ አይነት ሰዎች ለአገው የሚጠቅሙ አይደለም። አንዳንድ አገዎች አያቸዋለሁ። የአገዊቱ ልጅ ጀነራል አበባየው አገው የወለደው ኢትዮጵያዊ ለእናት ሀገሩ መጣ። ለምን ድብና አይልም? ለአገው ሕዝብ ያደረገው ነገር የለም። ለኢትዮጵያማ ሁላችንም አድርገናል። ሁላችንም ብሔር ብሔረሰቦች ምንድነው የእሱ አገውነት ልዩ የሚያደርገው ለኢትዮጵያ የሚያደርገው ነገር ከሌላው ኦሮሞ፣ ከሌላው አፋር፣ ከሌላው የትግራዋይ ልጅ፣ ከሌላው ሶማሌ፣ ስልጤ ምን የተለየ ነገር አለው? ወታደር ነው፣ ወታደር ነው። That's it። ይህን ያህል ግን የምታሽቋሉጥለትና የምትክቡት ወደ ላይ ምን ስለሆነ ነው? አገው ስለሆነ ምንድን ነው ታዲያ? So what? ለራሱ ህዝብ ያደረገው ነገር አለ? የለም። ለኢትዮጵያ ያደረገው ሁሉም አድርገዋል። ሁሉም ብሔር ብሔረሰቦች ተሰውተዋል፣ ሰርተዋል፣ አልምተዋል፣ ሁሉን አድርገዋል። ሁሉም ብሔር ብሔረሰብ እንደዚህ እያደረጉ ነው የአማራ ልጆች የእኛን አገዎች ወደ ጦር የሚገፏቸው። ይሄ ነው አያችሁ፣ አገው ኢትዮጵያዊ፣ አገው ጀግና፣ አገው እንደዚህ እያለ ያስማግደዋል። ልክ እንደ አሳምነው ጽጌ። አሳምነው ጽጌ አሁን የቡግና አገው ነው፣ የላስታ አጨበጨቡለት። አሳምነው አባታችን አሳምነው ተባለ ተባለ፣ ሄደ የራሱን ደምና አጥንት የቅማንትን ህዝብ ጨፈጨፈ፣ አስገደለ፣ አቃጠላቸው። የእጁን ግን አገኘ። ሱሪው ላይ ሸንቶ ጨፍጭፈውት ገለውት በመኪና ጎትተው ሬሳውን ጭነው ወረወሩላቸው። ይሄ ነው አማራ የሚያደርገው ነገር። አየህ፣ የአገው ልጅ አንተን የሚፈልጉ ለውጊያ ሄደ ለእነሱ እንድትዋጋላቸው ስምህን ይክቡሃል። እራሳቸው የእኛዎቹ ባንዳዎች አሉ፣ የአገው ባንዳዎች። የሚገርመው ነገር የዚህ 27 ዓመት የተወለዱ ባንዳዎች አሉ። እንደዚህ ልክ ከአማራው ጋር ሆነው የዚህ አይነት ስራ የሚሰሩ የእኛን አገው ልጆች ስነልቦናቸውን እየገነቡ ሆሆ እያሉ ሃሃ እያሉ ይማግዷቸዋል። ካለቁ በኋላ ግን አለቁ ነው፣ በቃ ተረሱ። አገው ማገደው ነው የሆንከው። እንዳሳምነው ጽጌ ዋጋውን ያገኘው። ጀነራል አበባየሁ የተባለውም ነገ ዋጋውን ያገኛል። አንጠልጥለው ይከትፉታል ነገ አማራዎቹ። እንደው ምን አለ በሉኝ። ሌሎችም አሉ፣ ሶስት ነው አራት ምናምን ጀነራሎች ከትፈው ነው የሚገሏቸው፣ ከትፈው። ምክንያቱም የአማራ ልጅ ያስገድሏላ። ጦርነቱን ደግሞ አያሸንፍም። የትግራይ ልጅ ጦርነቱን አያሸንፍም። በተአምር ትግራይን አያሸንፍም። ስለዚህ ያስገደላቸው ያ ሁሉ 100 አማራዎች የእነሱ እናትና አባት ቤተሰቦች whatever የምትላቸው እነዚህ ሰዎች ያርዷቸዋል። ነገር የአማራ ሕግ የታወቀ ነው። Mob justice ነው። Mob justice ነው። ፍርድ ቤት ምናምን አያውቅም። ገባ? ልክ እንደ አምባቸውን እንዳደረገው እንደነ አምባቸው እንደ ምናምን እንደምትላቸው ሬሳቸውን እየጎተተ በጥይት እየገደለ ይደፋቸዋል። ይሄ ነው የሚሆነው። ስለዚህ የአገው ልጆች ንቁ። አማራነት አያድናችሁም፣ ያጠፋችኋል እንጂ። ደጋግመን ተናግረናል። ላለፉት 2 ዓመታት የአገው ልጅ አገው ሁን፣ ተደራጅ፣ ራስን ሁን፣ ራስን ነፃ አውጣ እያልን ተናግረናል። ዛሬ ብትገደል ብትቃጠል ምን ብትል እንዲያውም እኛ ተገላገልን። እንክርዳዱን ከደህናው ነገር ለየን። በቃ ለምን ድብን አትሉ? እንዲያውም ዝመቱ፣ ተዋጉላቸው ሂዱና ለአማራ ማገዶ ሆኑላቸው። ጥሩ አጋጣሚ ነው ይሄ። ይሄ ደረታችሁ ያበጠ፣ ሽሮ እየበላ ደረት ያበጠ ሁላ የ27 እና የ30 ዓመት እድሜ ውስጥ ያላችሁ ዋጋችሁን እያገኛችሁ ነው ያላችሁ። ዋጋችሁን አፈር ነው የበላችሁት። ገና አማራ ቁጭ ብሎ ቤቱን ያሞቃል። አማራ ብልጥ ነው። አማራ የኢትዮጵያን ብሔር ብሔረሰቦች እስካሁን ድረስም ያሸነፈው በብልሃቱ ነው። በብልሃቱና በምላሱ ነው። ይህን እወቁ። ስለተሸነፍን ነው ዛሬም ድረስ የምንታገለው ይሄን ስርዓቱ። ዛሬም የሚፈለገው የአማራ ስርዓት፣ የአማራ የበላይነት፣ የአማራ አገር ባለቤትነት እንዲሆን ነው እየተደረገ ያለው። ስማቸውን ቢቀያየሩ አብይ አህመድ መጣ፣ ደርግ መጣ፣ ኃይለሥላሴ መጣ፣ ያ መጣ፣ still እንዴ ወያኔ ህወሓት እኮ መሳሪያቸውን ቀማቸው እንጂ ስነ ልቦናቸውን አልሰበረውም። 27 ዓመት ሙሉ የዚህ የአድሃዊው የእብሪተኛውን የአማራውን ስነ ልቦናና እብሪት ሊሰብረው አልቻለም። ነፍጣቸውን ብቻ ነው የቀማቸው። ይሄ መታወቅ አለበት። ስነ ልቦናቸው ሊሰብራቸው አልቻለም። ለዚህም ነው ህወሓት ኢህአደግ እንዲወድቅ ይህ ሁሉ ነገር የመጣባቸው። ስነ ልቦናቸው ሊሰብሩት አልቻሉም። ይሄ ነው የሆነው። የእነሱን እብሪት፣ የእነሱን የሀገር ባለቤትነት፣ ፈጣሪነት፣ ምናምንነት ሊሰብሩት አልቻሉም ነበር። መሳሪያቸውን ብቻ ነው የቀሟቸው። ያ ነው የሆነው። ዛሬ ይኸው የትግራይን ልጅ ሊበሉ ሆ ብሎ መጥተዋል። የትግራይን ገበሬ፣ የትግራይን እናት፣ የትግራይን ልጅ ሊቀረጠፉ ሊበሉ የአማራ ገበሬ፣ የአማራ ፋኖ፣ የአማራ ልዩ ኃይል፣ የአማራ ምን የምትለው ከብቶቻቸውን ሁሉ ሳይቀር ፍየሎቻቸውን እየሰጡ ቀለብ ለፋኖና ለፎጣ ለባሹ ሆ ብሎ የዘመተ ህዝብ ነው። ገባችሁ? ይሄ ነው የሆነው። ስለዚህ የአገው ልጅ ንቁ፣ የዋህ አትሁኑ። እኔ የእውነት ነው የምላችሁ፣ ይሄ አማራነት የሌለ ብሔር የሌለ ምንም ታሪክ የሌላቸው ናቸው። ዝም ብሎ በ ideology በርዕዮተ ዓለም የተገነባ ማንነት ነው። ስሙን እየቀያየረ አብን መጣ፣ የራሱን ማኒፌስቶ አመጣ። አንድ አማራ ለሁሉ አማራ፣ ሁሉ አማራ ለአንድ አማራ ብሎ መጣ። ብዙዎቹን አጠመቋቸው። ብዙ አገዎችን እነዚህ ገና ስስ ብልት ያላቸው፣ ስስ ብልት ይሄ በቃ ብልጭልጭ ነገር የሚያዩ፣ በየከተማው ያሉትን፣ መብራት ያዩትን፣ ስልክ ያዩትን፣ መኪና ያዩትን፣ እነዚህ ከፍየል ጥበቃ ወጥተው ወደ ትልቅ ከተማዎች የገቡትን ምናምኖች አገኟቸው። አማራነት ኩራት እንደሆነ፣ አማራነት ኢትዮጵያዊነት እንደሆነ፣ አማራነት ትልቅነት እንደሆነ፣ አማራነት የኢትዮጵያ ኩራት እንደሆነ እንዴ ኖረንበታል እኮ፣ እናውቀዋለን እኮ ምን እንደሆነ አማራ። እንዴ አብረንም ኖረናል ከነሱ ጋር። እኛ እኮ የምንናገረው እኮ ስለምናውቅ እኮ ነው። እንዴ በኢትዮጵያዊነት እኮ ሁላችንም እኮ ኖረናል። እሺ ብለን እንዴ የእኛን ህዝብ በተለይ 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 የአገውን ህዝብ፣ በተለይ የአገውን ህዝብ እንዴት አድርገው እንዳስጠመቁት በደንብ ነው የምናውቀው። ስለዚህ ወጣቱ ትውልድ የትግራይ ልጅ ወንድምህ ነው። ይሄን እወቅ። የአንተ አባት፣ የአንተ አያት፣ ቅድመ አያት፣ ከዛም በላይ ያሉት ከትግሬው እናት፣ አያት፣ አባት whatever እስከ ላይ ድረስ ያለው በደም የተጋመደ ነው። በተለይ በተለይ በዋግምራ ያላችሁ ይሄን እወቁ። የዚች 27 ዓመት ኢህአደግ መጥቶ አማራ የሚባል ክልል ፈጥሮብን ነው መከራ ያበላን። መለስ ዜናዊ ነፍሱን ይማረው አማራ ክልል ብሎ ፈጥሮብን ነው ዛሬ ይሄ ሁሉ መከራ የመጣብን። የሌለን አማራ ፈጥሮ ያን ሁሉ ህዝብ አንድ ላይ እንደዚህ እንደ ቅርጫ አስገብቶ አማራ አድርጎ ይሄ ሁሉ መከራ እኛን መከራ ውስጥ ያስገባል፣ ያጠፋል። ዛሬ ግን ከዚህ ከአማራ ክልል የሚወጣ መርዝ የራሱን የትግራዋይን ልጆች እየቆረጠማቸው መጣ። መለስ ዜናዊ በፈጠራቸው፣ መለስ ዜናዊ በፈጠረው የአማራ ክልል ዛሬ እኛንም ሌላውንም የትግራዋዩንም ልጅ የእሱንም ልጅ ቆርጥመው ቆርጥመው እየበሉ ነው ያሉት። የሚያሳዝነው ይሄ ነው። ሐቁ ደግሞ መነገር አለበት። ሐቁ መነገር አለበት። እያንዳንዱ በሆዱ ይዞ ያጉረመርመዋል። አወጣችሁ ተናገሩት። ምንም it's okay፣ አለፈ አለፈ። ያለፈ ነገር አለፈ ነው።
የወደፊት ግን ትምህርት እንወስድበታለን፣ ትምህርት እንወስድበታለን። ያለፈ ነገር ነው ያለፈ 27 ዓመት አለፈ። የአማራ ክልል ብሎ አገውን፣ ቅማንትን፣ አርጎባን ቀብሮ መርዝ እንዲፈጠር ያደረገው ይሄ ኢህአደግ የተባለ የነመለስ ዜናዊ መንግስት የነበረው ነው። የአገውን ህዝብ ያጠፋ፣ የአገውን ህዝብ ታሪክ ማንነት የቀበረ ያስጠፋ፣ አገው ምንም ያላገኘበት 27 ዓመት የኢህአደግ ጊዜ ነው። ደሙን የከፈለው ግን የአገውም ህዝብ ነው። ደሙን ጠብ ያደረገው የራሴ ዘመዶች፣ የራሴ አጎቶች፣ በእኔ እድሜ ያሉ የራሴ ዘመዶች ደማቸውን ጠብ አድርገው የሞቱ የተገደሉ፣ ደማቸውን ጠብ ያደረጉ የራሴ የአጥንት ዘመዶቼ የዋግ ልጆች ናቸው። የራሴ ዘመዶች፣ የስጋ ዘመዶቼ፣ አጎቶቼ ጭምር አክስቶቼ ጭምር ሳይቀር ዛሬም በህይወት አሉ። ብዙዎቹ በዋግ አሉ፣ በተንቤን አሉ፣ ብዙዎቹ አሉ። ደማቸውን ያፈሰሱ የተዋጉ ደርግን ለመጣል ከትግራዋይ ልጅ ወንድሙ ጋር ሆኖ አብረው ጫካ የገቡ። ጌታቸው አሰፋ ምንድን ነው? የጌታቸው አሰፋ እኮ አባት ወታደር ነበር። አባቱን ረሽኖት ነው ደርግ ወደ ጫካ የገባው። ጌታቸው አሰፋ እናንተ መንፈሱ የምትሉት ምናምኑ የምትሉት አባቱን ደርግ ነው የረሸነው። በዛው ነው ጫካ የገባው። እሱም እኮ የኛው ደም ነው፣ የኛው ሀገር ልጅ ነው። ምን እኛ እኮ ብዙ እናውቃለን እኮ እናውራ ብንለው አባቱን በጭካኔ ደርግ ነው የገደለው ገና በወጣትነቱ። ከዛ ወደ ጫካ ገባ። ያኔ እናንተ ዛሬ እናንተ የምትሰድቡት ወያኔ የምትሉት ዛሬ ትላንትነታ ያን ደርግ የተባለ አህያ የገረሰሰ ህዝብ ነው። ያኔ ጫካ ገባ እሱ። የአገው ህዝብ ንቃ። ደምን ያፈሰስክ ህዝብ ነህ አንተ። ትልቅ ጥፋት የጠፋው ይሄ ነው። አማራ ክልል በሚባለው ዛሬ እየቆረጠመን ያለው፣ ዛሬ የትግራይን እናት እያስለቀሰ ያለው፣ ዛሬ የትግራይን ልጅ እየበላ ያለው፣ የትግራይ ልጅ እየቆረጠመ ያለው ዛሬ አብይ አህመድ አይደለም፣ አይደለም። አብይ አህመድ መጫኛቸው ነው። የእነሱን ፖለቲካ ማራመጃ መጫኛቸው አህያ እንጂ አብይ አህመድ አይደለም። ግፊቱ ያለው ከኋላ ነው ያለው። ግፊቱ ያለው የጽንፈኛው ፎጣ ለባሹ የአማራው ጽንፈኛ ኦርቶዶክሳዊ፣ ይሄ ጽንፈኛ ኦርቶዶክሳዊው ከኋላ ያለው የነሱ ግፊት ነው አብይ አህመድን ይሄን ስራ እንዲሰራ ያደረገው። አብይ አህመድ ብቻ እኮ አይደለም። በአጠቃላይ በስልጣን ላይ ያሉት አህዮች መጫኛዎቹ ስልጣን ያላቸው የዚህን የአድሃዊውን የመንፈስ አድሃዊውን የበላይነት ለማምጣት የሚሰሩ ናቸው። ይሄ ነው። የአገው ወጣቶች ይሄን ነገር እወቁ። ዛሬ የእናንተ እናትና አባቶች በይሉንታ በህፍረት ሰው ጋር እንዳይጣሉ አብሮ ከበሉት አማራ ጋር አብሮ ከበሉት ጎረቤቶቻቸው ጋር ከተጋቡት ጋር እንዳይጣሉ እንዳይቀያየሙ ብለው ብዙዎቹ በዝምታ ነው የሚያልፉት። በተለይ በተለይ በገጠር ያሉት። እናንተ ግን ያንን ገጠር ፍየል ስትጠብቅ ያደግ ሁሉ ዛሬ 27 እና 25 ዓመት እድሜ ያለ ፍየል ስትጠብቅ ሁሉ ያደግ ያገው ልጅ ከተማ ገብተህ ዛሬ አገውነትን ረስተሃል። ከተማ ገብተህ ዛሬ የመጣህበትን በዳስ ትምህርት ቤት መማርህን ቂጥ እየመገለ በአማራ ክልል በተባለው ዳስ ትምህርት ቤት ቁጭ ብለህ እንደተማርክ ያን ረስተኸዋል። ያቺ ደሃ እናትህ ውሃ ተሸክማ ስንትና ስንት ኪሎ ሜትር ሄዳ አምጥታ አንተን ቂጥን እያጠበችና ያበላች ረስተሃታል። አማራ ሆነሃል ዛሬ አንተ የነ አብን አጫፋሪ ሆነሃል። የብልጽግና አጫፋሪ ሆናችኋል ዛሬ። የእናንተ እናቶች ናቸው ጀብድ የፈጸሙ በተለይ በተለይ በዋግ በእኛ ምድር ላይ ያሉት እያንዳንዱ የተዋጋ ህዝብ ነው። እያንዳንዱ ከቤተሰብ አንድ ወይ ሁለት ሁሉ ጋር አለ የተዋጋ ህዝብ። ይሄን ማወቅ አለባችሁ። ዛሬ ከዚህ ከአማራ ጋር ወግናችሁ፣ የመሬት አስመላሽ ጋር ወግናችሁ፣ ከብልጽግና ጋርና ከአብይ አህመድ ጋር ወግናችሁ በትግራይ ህዝብ ላይ የምትዘምቱት የራሳችሁ ህዝብ ነው። እዛም ያለው ህዝባችሁ ላይ አትዝመቱ። የእናንተ ጠላት ስርዓቱ ነው። እናንተን እያታለለ እያጎረሰ ወደዚሁ ወደ ብልጽግናና ወደ አማራነት የሚያስገባ ያ ስርዓት ነው ያንተ ጠላት። ማንነትን እየገፈፈ ያለ፣ እናትን እያስራባት ያለው፣ የእናትን ማንነት እየገፈፈ ያለው፣ የአባትን ማንነት፣ የአንተን ህልውናህን ማንነትን እየገፈፈ ያለው ይህ ስርዓቱ ነው። ስለዚህ አትሞኙ፣ አትሞኙ። እነሱ እየሰበሰቡ እነ አብን አማራዎቹ እየሰበሰቡ ይሰብኳችኋል። ቄስ እንኳን የሚሰብከውን ያን ያህል አእምሯችሁ ውስጥ ጨርሶ አይገባም። የአብን ካድሬዎች ግን የሚሰብኳችሁን ስብከት ግን አጥንታችሁ ውስጥ ነው የሚገባው፣ ደማችሁ ውስጥ ነው የሚገባው። አማራነት ከምንም በላይ ደማችሁ ውስጥ ይገባል። ለምን? ምን አታችሁ ነው? ምን የመሰለ ታሪክ እያላችሁ፣ ምን የመሰለ የአገው ታሪክ፣ የአገው ማንነት፣ የአገው ህዝብ እያለ፣ የኮራ ህዝብ እያላችሁ በእነዚህ ማንነት በሌላቸው ወፍ ዘራሾች፣ ታሪክ አልባዎች፣ የወይጦ ልጆች ምን አገባችሁ? አገውነትን ውደዱ። አገውነት የኛ ማንነት ነው። አማራነት የምትመርጥ ከሆነ የአገው ልጅ መጥፊያ ጊዜ ይመጣል። ደግሞ እየጠፋን ያለው ብዙዎቻችሁ ያለቃችሁት በውትድርና ያላችሁ፣ በመከላከያ ያላችሁ፣ በምን ያላችሁ አልቃችኋል። ዛሬ ሬሳችሁ እንኳን አይመጣም። አሞራ ነው የበላችሁ በሁመራ ያ ሁሉ ሬሳ የወደቀ አሞራ ነው የበላችሁ። ስጋችሁን በልቶ በልቶ አጥንታችሁን የተቀመጠው የሚቀበር እንኳን ሬሳ የላችሁ። የሚገርም ሁኔታ ምንም የምታተርፉት ነገር የለም። አማራነት ይገላችኋል። ይሄ የአማራ ህዝብ የምትለው የሚማር ህዝብ አይደለም፣ የሚቀየር ህዝብ አይደለም። መጀመሪያ የራሱ ማንነት የለውም፣ ታሪክ የለውም። የሌለ ማንነት ይዞ ነው የመጣው። ዛሬ በመሬት ፍቅር፣ በመዝረፍ፣ በመግደል፣ እጅ በመቁረጥ፣ ጡት በመቁረጥ፣ ህዝብን በማስለቀስ የመጣ ስሙን እየቀያየረ ከዛጉዌ ስርወ መንግስት በኋላ ስሙን እየቀያየረ የመጣ ነው። ይሄ ሁሉ የምታዩት ዛሬ እንጂ አብይ አህመድ እኮ አንዱ መጫኛቸው ነው፣ አህያ መጫኛቸው ነው እንጂ ነገም እኮ አንዱ ይመጣል። ስለዚህ ይሄ ስርዓቱ ነው ዋናው አልሰበር ያለው። ደርግ ጀመረው፣ መለስ ዜናዊ መጣ፣ ሰበረው፣ ሊቀብረው ግን አልቻለም። ምክንያቱም የዚህ የጽንፈኛው የአድሃዊውን የአማራዊውን ስነልቦና ሊቀብረው አልቻለም። ይኸው ዛሬ እኮ አየናቸው። ዛሬ ከዚሁ ከአማራ ክልል ከተባለው የሚወጣው መርዝ ነው የትግራይ ልጅ እየለቀመ ያለው።